አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰይድ ሀበሺ የዩቲዩብ ቻናል በያላችሁበት አክብሮት ሰላምታዬን በማስቀደም thumbnail ላይ እንደተመለከታችሁት የዛሬው መረጃችን እንደሚሆነው አርበኛ ፋኖ ዘመነ ካሴ ለብርጋዴር ጄኔራል አበባው ታደሰ በፌስቡክ ገጹ የጻፈው አጭር ጽሑፍ አለ። ያንን ወደ እናንተ አቀርብላችኋለሁኝ። በመቀጠልም የዛሬው ትንታኔያችን የሚሆነው በጎጃም ሞጣ አካባቢ በተነሳው ህዝባዊ አመፅ እስከ ዛሬ ስንለፋበትና ስንደክምበት የነበረው ነገርና ስንፈልገው የነበረ ነው። በቅድሚያ ለእናንተ የማቀርብላችሁና እንደዚሁም የማብራራላችሁ ብዙ ሰዎች ቢኖር ምንድነው ስለ አበባው ታደሰ ነው። ብርጋዴር ጄኔራል አበባው ታደሰን ሁላችንም የምንወደውና የምናከብረው ሰው ነበረ። በነገራችን ላይ እኔ በአበባው ታደሰ ላይ ከድሮውም ጀምሮ ጥርጣሬ ነበረኝ። ከድሮውም ጀምሮ ለአማራ ህዝብ ትግል ይቆማል የሚል እምነትም አልነበረኝ። እንደውም ለብዙ ሰዎች ሀሳቤን ሳካፍላቸው ቆይቻለሁኝ። በአበባው ታደሰ ላይ ጥርጣሬ እንዳለብኝ የጠረጠርኩት ነገር አልቀረምና ምንድነው የተደረገው ነገር? ጄኔራል አበባው ታደሰ፣ ተመስገን ጥሩነህ፣ አገኘሁ ተሻገር በመሆን በአማራ ክልል ውስጥ በአጠቃላይ በባህር ዳር ስብሰባ አድርገው እያንዳንዳቸው የስራ ቡድን ተሰጥቷቸው የአማራ ፋኖን ትጥቅ እንዲፈታ የማድረግ ስራ ነበረ የተሰጣቸው። ይህንን orientation የሰጣቸው የፌዴራሉ መንግስት ጠቅላይ ሚኒስትሩ አብይ አህመድ ነው። በነገራችን ላይ አዳዲስ እየደረሱኝ የመጡ መረጃዎች አሉ። ከጎጃም አካባቢ ያሉትን ፋኖች ትጥቅ የሚያስፈቱት ግለሰቦች እነማን ናቸው የሚለው ከነፎቷቸው መረጃ እጄ ላይ ይገኛል። እነዛም በቀጣይ ቪዲዮ አቀርባለሁ ማለት ነው። ከእናንተ የሚጠበቀው ቻናሌን share አድርጉልኝ፣ አስተዋውቁልኝ። እንደምታዩት ተከታይ የለም። ሁለተኛ like፣ share፣ subscribe በማድረግና ሀሳብ አስተያየታችሁን comment ጋር በማስቀመጥ መጀመር ትችላላችሁ። የማልፈውን ቀጥታ አርበኛ ዘመነ ካሴ የምንወደው የምናከብረው አርበኛ ዘመነ ካሴ ለአበባው ታደሰ የጻፈውን አጭር ጽሁፍ ነው የማስነብባቸው። ብዙ ሰዎች አስተያየት ሰጥተውበታል። ምንድን ነው የሚለው? ወጥር አማራ፣ ወጥር አማራ፣ እባቡ አናቱን ተመቶ እያጣጣረ ነው። ከሳምንት በላይ በተመስገን ጥሩነህና ሌሎች የኦሮሞ ብልጽግና ተላላኪዎች ጋር አማራን አንገት ለማስደፋት ሲዶልት የከረመው ጄኔራል አበባው ታደሰ አቫንቲ ሆቴል ብቻውን ማውራት ጀምሯል። አቫንቲ ሆቴል ብቻውን ማውራት ጀምሯል ያለበት ምክንያት ምንድነው? ብቻውን ሊያወራበት የቻለበት ምክንያት ምንድነው? ዛሬ በሞጣ በጎጃም ፋኖዎችን ትጥቅ ለማስፈታት አበባው ታደሰ ተልእኮ ተሰጥቶ ሲሄድ ከነተመስገን ጥሩነህ ጋራ የጎጃም ማህበረሰብ ሞጣ ላይ እንዳለ ህዝቡ ንቅንቅ ብሎ በመውጣት መከላከያውን በማፈን ከፋኖን ምንም ማድረግ አትችሉም በማለት ከስሯል ማለት ነው። እና ብቻውን እያወራ ይገኛል። በመቀጠልም ወዳጄ ከህዝብ ጋር ገጥሞ ያሸነፈ አምባገነን እምነት አልባ የለም፣ ለዛውም አማራ ፈጽሞ አይቻልም። ጄኔራሉ ብቻውን እንደ እብድ ያስወራው ዛሬ ጠዋት ጀምሮ በሞጣ ፋኖና ገበሬው መሳሪያ አስወርዳለሁ የሚል ቅዠት ከንቱ ከንቱ መቅረቱን እንደሰማ ነው። ምንድነው? አስቀድሜ እንደነገርኳችሁ በሞጣ አካባቢ የአማራ ፋኖን ትጥቅ ለማስፈታት ሞከሩ። ለምንድነው እዚህ ጋር የአማራ ፋኖ ትጥቅ የሚያስፈቱት ካላችሁ ወደኋላ ላይ ማብራሪያ እሰጣለሁ ማለት ነው። I think ንቃተ ህሊና የሚባል ነገር ያስፈልጋል። እና እንዴት በቃ ሀሳቡ ሊሳካለት አልቻለም አበባው ታደሰ። እና ከዛም ምን ይላል መጨረሻ ላይ ዘመነ ካሴ የጻፈው? ተላላኪ ሆይ ስማኝ፣ ይህን ትውልድ አታውቀውም። አጨብጭቦ ላነገሰ ህዝብ ውለታ ባትመልስ እንኳን ሰይጣናዊ ተልእኮ ተው ይላል። ክብር ላላጎበደዱ አማራ ልዩ ኃይል። ገባችሁ? የአማራ ልዩ ኃይል እስካሁን ድረስ ከፋኖ ጎን ነው። የአማራ ልዩ ኃይል እስካሁን ህዝብን መስሏል። ይሄ ነው እንግዲህ ከትንታኔው በስተጀርባ ጠቅለል አድርጌ ሳነብላችሁ፣ ወጥር አማራ፣ እባቡ አናቱን ተመቶ እያጣጣረ ነው። ከሳምንት በላይ በነተመስገን ጥሩነህና ሌሎቹም የኦሮሞ ብልጽግና ተላላኪዎች ጋር አማራን አንገት ለማስደፋት ሲዶልት የከረመው ጄኔራል አበባው ታደሰ አቫንቴ ሆቴል ብቻውን ማውራት ጀምረዋል። ወዳጄ ከህዝብ ጋር ገጥሞ ያሸነፈ አምባገነን እምነት አልባ የለም፣ ለዛውም አማራን ፈጽሞ አይቻልም። ጄኔራሉ ብቻውን እንደ እብድ ያስወራው ዛሬ ጠዋት ጀምሮ በሞጣ ፋኖና ገበሬውን መሳሪያ አስወርዳለሁ የሚል ቅዠት ከንቱ መቅረቱን እንደሰማ ነው። ተላላኪ ሆይ ስማኝ፣ ይህን ትውልድ አታውቀውም። አጨብጭቦ ላነገሰ ህዝብ ውለታ ባትመልስ እንኳ ሰይጣናዊ ተልእኮ ተው፣ ሰይጣናዊ ተልእኮ ተው ይላል። እንግዲህ አበባው ታደሰ ብዙዎቻችሁ ትወዱታላችሁ። ነገር ግን ስንወደው ላይ እያልኩ ላውራችሁ፣ ስንወደው፣ ስናከብረው፣ ስናሞግሰው የነበረ ሰው በባህር ዳር ተሰብስቦ የአማራ ፋኖን ትጥቅ ለማስፈታት ሲሞክሩ ህዝቡ እየወጣ ነው። ከዚህ በፊት ትናንትና ወዲያ መርሳ አባገትዬ ላይ የፋኖን ለማፈን ተሞክሮ የመርሳ አባገትዬ ህዝብ ወሎ ላይ እንዳለ ነቅንቆ ወጥቷል። ዛሬ ደግሞ በጎጃም screen ላይ እንደምትመለከቱት ሞጣ ላይ ህዝቡ ነቅንቆ ወጥቷል። ፋኖ ማለት ህዝብ መሆኑን አላወቁትም። ብዙ ሰዎች የአብይ ካድሬ የ YouTube channel የሚጠቀሙ ብዙ ሰዎች አሉ። እንደነ ደረጃ ሀብተወልድ አሉ፣ የዜና ቲዩብ፣ ሌሎችም የነኮቱ ሽማግሌዎች አሉ። ከአብይ ያሳምኗቸዋል። በቃ አብይ እንደዚህ ነው እንደዚህ ያሳምኗቸዋል። አትስሙ የአማራ ህዝቦች። ዋናው target ኡ ምንድን ነው? ወልቃይት ጠገዴ ሰቲት ሁመራ ለወያኔ አሳልፎ መስጠት ነው። አሁን የአሻራ ሚዲያ ጋዜጠኞች፣ የንስር ሚዲያ ጋዜጠኞች፣ የስራ ባልደረቦች ሁሉም ታስረዋል። የንስር ሚዲያ ጋዜጠኞች፣ አሻራ ሚዲያን ሁላችሁም ታውቁታላችሁ፣ በሙሉ ታስረዋል። ማቴሪያላቸው፣ ላፕቶፑ፣ ካሜራ ሁሉም ተቀምጧል። Screen ላይ እንደምትመለከቱት፣ screen ላይ የምትመለከቷቸው በአማራ ፖሊስ ትዕዛዝ መሰረት የክልሉ መንግስት አማራን የሚያነቁ ሚዲያዎችን በሙሉ እፈኑ ተብሏል። እና screen ላይ የምትመለከቷቸው በሙሉ በአማራ ፖሊስ ኮሚሽን የንስር ሚዲያ ጋዜጠኞች፣ የአሻራ ሚዲያ ጋዜጠኞች እንደዚሁም ሌሎች ጋዜጠኞች አማራን የሚያነቁ፣ ስለ ፋኖ፣ ስለ ህብረተሰቡ የተፈናቀሉትን በአጠቃላይ ቪዲዮ እየሰሩ ለህብረተሰቡ ሲያሰራጩ የነበሩ፣ ህብረተሰቡን ሲያነቁ የነበሩ ሰዎች ተዘግተዋል ማለት ነው። እስር ቤት ወስደው ታጉረዋል። አማራ ተራ በተራ እየታሰረ ነው። ተራ በተራ መጀመሪያ መሪውን ያስሩታል። መሪውን፣ ህዝቡን የሚያነቃውን፣ ስለ ህዝብ ያልነቃውን ህዝብ ንቃተ ህሊና እንዲኖር የሚያደርገውን ማህበረሰብ ቅድሚያ ያስሩታል። በመጀመሪያ የሚዲያ ተጠቃሚዎች፣ ምክንያቱም የሚዲያ ተጠቃሚ ለህብረተሰቡ ያየውን የሰማውን ነገር ለህብረተሰቡ እንዳያስተላልፍ የሚዲያ ተጠቃሚን ማሰር፣ ከዛም በየሚዲያው በየአጠቃላይ በትግል ላይ አማራን ያነቃ የታገለን እነሱንም እየመረጡ ማሰር። ይህንን ነው እየሰሩ ያሉት፣ እነሱ እየመረጡ ማሰር። አሁን የምስራቅ አማራ የሎጂስቲክ አቅራቢ ታስሯል። በጎንደር የሚኒሊክ ብርጌድ ውስጥ መሪ ሆኖ ሲሰራ የነበረ ሰው የዩኒቨርሲቲ መምህር ነው፣ እሱ ታስሯል። የሚኒሊክ ብርጌድ መሪ ጎንደር ላይ የፋኖ ሚኒሊክ ብርጌድ መሪ እነሱ ጫካ ገብተዋል። አሁን እየተሰራ ያለው ስራ ይህን ነው፣ ብታምኑም ባታምኑ። ስለዚህ እኛ ወዴት እየሄድን ነው የሚለውን ነገር ራሳችንን መጠየቅ ይኖርብናል። ስለዚህ መላው የአማራ ማህበረሰብ አሁንም የሚጠበቅብን ነገር ሁላችንም ከፋኖ ጎን በመቆም የህዝብ አለኝታችንን ማሳየት ይጠበቅብናል። በቀጣይ በጎጃም አካባቢ ያሉት የአማራ ፋኖዎች ትጥቅ የሚያስፈቱት እነማን ናቸው? በጎንደር፣ በወሎ፣ በሸዋ እነዚህን ትጥቅ የሚያስፈቱት እነማን ናቸው የሚለውን ከነ ፎቶ በዋትሳፕ መረጃ ተልኮልኛል። ከነ ፎቷቸው ከነ ስማቸው ምን አይነት ስራ እንደሚሰሩ ተልእኳቸው ምን እንደሆነ ፎቶግራፋቸውም ተልኮልኛል። ስማቸውም ሙሉም ነገር ስለተላከልኝ ይህንን ቀጣይ እናንተ ለማዳመጥ like እያደረጋችሁ ጠብቁኝ። ሁላችሁም ደግሞ ጀኔራል አበባው ታደሰን ወዴት እየሄድክ ነው ያለው? ምን እያደረክ ነው? ካድሬነት አይጠቅምም። ካድሬነት ለወያኔም አልጠቀመ። ካድሬነት ለማንም ስለማይጠቅም ከአማራ ማህፀን የወጣው አበባው ታደሰ አማራን መምሰል አለበት ከቻለ፣ ካልቻለ ደግሞ ዝም ማለት አለበት። እነ ብርጋዴር ጄኔራል ተፈራ ማሞ ዛሬ ላይ ከእስር ቤት ወደ እስር ቤት እንደዚህ የሚወዛወዙት ህሊናቸውን አሳልፈው ስላልሸጡ ነው። የአማራ ህዝብ መታጠቅ አለበት፣ የአማራ ህዝብ መደራጀት አለበት፣ የአማራ ህዝብ አንድ መሆን አለበት ብለው ስለተናገሩ ነው። እሱ ግን አይምሮውን ሽጦ ህሊናውን ሽጦ የእሱ ጓደኞች ሙተዋል። ብርጋዴር ጄኔራል አሳምነው ጽጌ ዛሬ ላይ የሚመሰገነው፣ በስሙ ፋኖ የሚጠራው፣ በስሙ ብዙ ነገሮች የሚሰየሙት፣ በልባችን ላይ ተጽፏል። ለምንድን ነው? ለአማራ ሕዝብ ብሎም ለኢትዮጵያ ጥሩ መልእክት አሳልፎ ራሱን ሰውቶ ስለሄደ እንጂ ባንዳ መሆን ጠፍቶ አይደለም። ስለዚህ አበባው ታደሰም share አድርጉለት። አበባው ታደሰም ከሰማኝ አንድነትን፣ የአማራ ሕዝብ ያለበትን ችግር ያውቀዋል። በኦሮሞ ብልጽግና በነ ሽመልስ አብዲሳ የሚመራው፣ በነ ሽመልስ አብዲሳ፣ በነ ባጫ ደበሌ፣ በነ ብርሃኑ ጁላ፣ ትናንትና እሱ የማረካቸው ናቸው። እነዚህ ብርሃኑ ጁላን በኮረም ነው የማረከው። አበባው ታደሰ፣ አሳምነው ጽጌና ተፈራ ማሞ ናቸው የማረኩት። ብርሃኑ ጁላንም ባጫ ደበሌንም ሁለታቸው እነሱ የደርግ ወታደር ሆነው እና አበባው ታደሰ ደግሞ የዛኔ የወያኔ ወታደር ሆነው ማርከዋቸዋል። እነሱ የማረካቸው ወታደሮች ዛሬ አማራን ለማጥፋት ሲልኩት የተልእኮ ተቀባይ መሆኑ በጣም ያናዳል። ስለዚህ ዘመነ ካሴም ጥሩ መልእክት አስተላልፎለታል። ሁላችሁም የአማራ ሕዝብም ነገ ችግሩ ከመፈጸሙ በፊት እረፍ ልንለው ይገባል። አስተውል፣ እረፍ፣ ይህን ህዝብ አታሸንፍም ማለት ይገባናል የሚል መልእክት ነው የማስተላልፈው። ሁላችሁም ሀሳባችሁን ትኩረታችንን ወደ አማራ ማድረግ ይኖርብናል። ይሄ መዝፈን፣ የተለያዩ prank መከታተል ምናምን የሚጠቅመን አይመስለኝም። ጊዜው አይደለም፣ ጊዜው አይደለም። እኛ የምናርፍበት፣ የምንተኛበት፣ የምንዝናናበት ጊዜ አይደለም። የኛ ጊዜው አሁን የአንድነትና አማራን ወደ ልማት የምንቀይርበት መንገድ ስለሆነ ሁላችሁም ከሌላ እንደዚህ ራሳቸውን ከሚያስደስቱ ነገሮች ለተወሰነ ወጣ ብላችሁ ለአማራ ያለውን ሁኔታ፣ ለአማራ ሊያጠቁ የመጡትን አካሎችን ማስጠንቀቂያ የመስጠትና የማንቂያ ደወል የመስጠት ስራዎችን መስራት ይኖርብናል ብዬ አስባለሁ። Like፣ share፣ subscribe በማድረግ ቻናላችንን መቀላቀል ትችላላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።